ሰላም ጤና ስጥልኝ የዩቲዩብ ተከታታዮች እንዴት ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ደግሞ ይዤላችሁ የምቀርበው በፍራፍሬ የተዘጋጀ ተቆራጭ ኬክ ነው። በፍራፍሬ የተዘጋጀ ተቆራጭ ኬክ እንደምታዩት የሚያስፈልጉት እነዚህ አይነት ፍራፍሬዎች አሉ። የተለያዩ ፍራፍሬዎችን ይዣለሁ። ዱቄት አለኝ፣ ስኳር አለ፣ ዘይት ይዣለሁ፣ ቫኒላ እና baking powder። እነዚህም ለማንኛውም ኬክ የምንጠቀምባቸው ወሳኝ ነገሮች ናቸው። እነሱን ይዤ ቀርቤላችኋለሁ። እንግዲህ ይህንን እያያችሁ መጨረሻ ላይ አስተያየታችሁን ሁላችሁም ለምትሰጡኝ ሁሉ በጣም አመሰግናችኋለሁ። መጀመሪያ fruit ኣችን እንደዚህ እናደርግና ዱቄት ላዩ ላይ እንነሰንስበታለን። ዱቄት በበቂ ሁኔታ ላዩ ላይ መነስነስ አለብን። ዱቄት መነስነሱ ግዴታ ነው። Fruit ኡ ላይ ያሉት ፈሳሽ ነገሮችን ሰብስቦ እንዲያወጣልን ይጠቅመናል። እንደዚህ አድርገን እንቀላቅለዋለን። በደንብ አድርገን እያዋሃድን እንቀላቅለዋለን fruit ኡን ጠቅላላ። እንደዚህ ቅልቅል እናደርጋለን በደንብ አድርገን። እንግዲህ ሁላችሁም በቤታችሁ በጣም በቀላሉ መንገድ እንደዚህ አይነት ተቆራጭ ኬኮችን እየሰራችሁ እንድትመገቡ። ዱቄቷን በጣም ትንሽ ናት እንደምታዩት ያደረግኳት። ቁርስ ላይ ቀለል ያለ ተቆራጭ የምትቀርብ ቆንጅዬ ኬክ ሰርቼ ያሳያችኋለሁ። ለምትሰጡኝ አስተያየት፣ ለምትሰጡኝ ነገር ሁሉ በጣም እግዚአብሔር ይስጥልኝ፣ አመሰግናለሁ። ይህን አይታችሁ like፣ share ለምታደርጉ ሁሉ እንደዚህ ከቀላቀልኩ በኋላ ይኸውላችሁ አሁን እነፋዋለሁ። ዱቄቱን መለየት አለበት። እንደዚህ አድርገን እናወጣለን። በወንፊታችን እንደዚህ አድርገን ዱቄቱን ከ fruit ኡ እንለይና fruit ኡን ለብቻው እናደርገዋለን። ዱቄቱን ለብቻው እንለየዋለን። Fruit ኡ ላይ ዱቄቶቹ ይቀራሉ። እነዛ ውሃውን በደንብ አድርገው ይመጡልናል። እስከዛ ትንሽ ሰዓት ነው የምትፈጀው። ስራዋም ቀላል ናት። እንደዚህ አድርጋችሁ ካዘጋጀን በኋላ ይሄንን ዱቄታችንን ለብቻ ማንኛውም ኬክ እንደምናቦካው ነው የምናቦካው። ስኳር እንጨምርበታለን። እዚህ ያዘጋጀናቸውን ነገሮች ጠቅላላ ዘይታችንን እናደርጋለን። Baking powder አለን፣ ቫኒላ አለን። ቫኒላችንና baking powder ኣችንን አድርገን በደንብ አድርገን በማገላበጥ በደንብ አድርገን ደግሞ እናሸዋለን በማንኪያችን። መምቻ ያላችሁ በመምቻችሁ ብታደርጉት ደግሞ በጣም ይመረጣል። ቆንጆ ነው። እሱም በደንብ አድርጎ ይመታልናል። ቫኒላ ያለችዋን ነው ማረጋት፣ በቂ ስለሆነ ትንሽ ስለሆነች በቂ ነው። በጣም በፍጥነት ነው የሚደርሰው። በጣም ቀላል ነው። እዚህ ጋር ነው ስራው ያለው እንጂ oven ውስጥ ከገባ በኋላ በትንሽ ሰዓት ነው የምናቆያት። እንደዚህ አድርገን እናዋህደዋለን። ዘይቱ በደንብ አድርገን እንደዚህ እናሸዋለን። ያችሁት እየለቀቀ ይሄዳል ራሱ። እንደዚህ በደንብ ምቱ። ስትመቱ እጃችሁ ላይ ለቀቅ እስኪያደርጋችሁ ድረስ መምታት አለባችሁ። አሁን እጄ ለቀቅ እያደረገ እያያችሁት ነው። ለቀቅ ሲያደርግልኝ እንደዚህ አድርጌ አሁን ይሄ ኩፍ እንዲል ማለት አለበት። ለተወሰነ ሰዓት ወደ ላይ ኩፍ እንዲልልን ሊጣችንን ያቦካነውን በላስቲክ በደንብ አድርገን መሸፈን አለብን። እንደዚህ አድርገን ግጥም አድርገን እንሸፍነዋለን። ቶሎ ኩፍ እንዲል ያደርግልናል። እንዲህ መሸፈናችን ለዛ ነው የሚረዳ። ይሄ ኩፍ እስኪልልን እኛ ፓትራችንን እናዘጋጃለን። መጋገሪያችን ላይ ትንሽ 1-2 ደቂቃ የምትሆን እንለኩሰዋለን። ይህንን ጠፍጥፈን እስክንከት ድረስ መጋል አለበት ከስር ቀድሞ። ብዙ ጊዜ ኬክ ሲጋገር ከስር መጀመሪያ ብናግለው ይመረጣል። የጋለ ውስጥ ስናስገባው ቶሎ የመነሳት እድል አለው። ከዛ ቂጡ እንዳይዝብን ደግሞ እንደዚህ እንመታና ዱቄታችንን ነፍተን ቀባዋለን ዙሪያውን። ዱቄት ሲኖረው ለበኋላ ለመገልበጥ አንቸገርም። አሁን ሊጣችን ራሱ አያችሁት ኩፍ እያለልን ነው። እስኪ እንየው ገልጠን ግን ወደ ላይ የተነሳ በቃ በጣም ቆንጆ ነው። ወደ ላይ ተነሳልን ከቅድሙ። ፍሩታችንን ውስጡ እንቀላቅለዋለን። ውስጡ በደንብ አድርገን ማደባለቅ አለብን። አብሮ ነው የሚበስለው።
አድርገን በደንብ አድርገን እናቀላቅላለን። ይሄን አይታችሁ እንግዲህ በጣም ከወደዳችሁት like አድርጉ፣ subscribe አድርጉ፣ share አድርጉን። የደውል ምልክቱን ይጫኑልን። የደውሉ ምልክት በተጫናችሁ ቁጥር ምልካቸው ሁሉ ቶሎ እንዲደርሳችሁ ይሆናል። እንደዚህ አድርጋችሁ አያችሁ፣ በጣም ነው የሚያምረው። እንደዚህ አድርገን ሙጥጥ ያለችዋን ጥርግርግ አድርገን እዚች ላይ መጋገሪያችን ላይ እናደርጋለን። በጣም ጠዋት ነው አሁን እኛ እየተነሳን ነው ወደ ቤተክርስቲያን ለመሄድ እየተዘጋጀው ነው የምሰራው። ከቤተ ክርስቲያን እስክንመለስ ድረስ ቆንጆ ተቆራጭ ኬክ ለልጆቼ አዘጋጅተን እንደዚህ አድርገን እንድንመገብ ነው። ሁላችሁም በቤታችሁ ሞክሩ። እንደዚህ በጣም በቀላሉ በትንሽ ሰዓት የሚደርስ ስለሆነ ምንም የሚያጨናንቅ ነገር የለም። እንደዚህ አድርገን ፍሩቱ እንዲዳረስ ሊጡን ዙሪያውን እንዲዳረስልን እናደርጋለን። ውስጡ እንዲብላላልን ስላለበት አያምርም? እንደዚህ በጣም ነው የሚያምረው። አሁን ይህንን ወደ oven ኣችን ነው የምንከተው። Oven ውስጥ ለትንሽ ደቂቃ ቢቀመጥ ነው፣ እንደው በዛ ቢባል ከ10 ደቂቃ በላይ እናስቀምጠው። ከ oven ኣችን ስናወጣው ይሄን መስሎ ወጣልን። በጣም የሚያምር ቆንጅዬ ተቆራጭ ነው። በጣም አመሰግናለሁ ስለምትከታተሉኝ። እግዚአብሔር።